የስራ መልቀቂያ ጥያቄ በማቅረብ ከዛ በኋላ ግን በድርጅቱ ውስጥ ያላቸውን አስተዋጽኦ በትግል አስተዋጽኦ ድረስ እስከ ህይወት ፍጻሜያቸው እንደሚያደርጉ በማረጋገጥ ጥያቄ አቅርበዋል። ስራ አስፈጻሚ ኮሚቴውም በዝርዝር ከተወያየ በኋላ እና የለውጥ እንቅስቃሴውን ለማገዝ ካለው አስተዋጽኦ በዝርዝር ከመዘነ በኋላ ጥያቄያቸውን ተቀብሎታል። ይህን ጥያቄ በተመሳሳይ ዛሬ ለኢህአዴግ ስራ አስፈጻሚ ኮሚቴ አቅርበዋል። የኢህአዴግ ስራ አስፈጻሚ ኮሚቴውም በሀገራችን ታሪክ በኃላፊነት እያሉ፣ በህይወት እያሉ በሰላማዊ መንገድ በራሳቸው ውሳኔ ስልጣን የለቀቁ እና ትልቅም ትምህርት ሊሰጥ የሚችል ሰላማዊ ስልጣን ሽግግር መኖሩ አስፈላጊ የሚሆንበት ጊዜ ሲኖር አስፈላጊ ሊሆን እንደሚችል በማመን ይህንን ጥያቄያቸውን ተቀብሏል። በእርግጥ የደኢህዴን ስራ አስፈጻሚም ይሁን የኢህአዴግ ስራ አስፈጻሚ በዚህ ጉዳይ ላይ የመጨረሻ ውሳኔ ሰጪ አይደለም። እያንዳንዳቸው የራሳቸው ሚና አላቸው በሂደት ውስጥ። ስለዚህ ይህን ውሳኔያቸውን ተቀብሎ ለኢህአዴግ ምክር ቤት ለማቅረብ እና ኢህአዴግ ምክር ቤት ከተቀበለ እና ካጸደቀው አዲስ የኢህአዴግ ሊቀመንበር እንዲመርጥ የሚመርጥበት አሰራር ስላለን በድርጅታችን ህገ ደንብ መሰረት፣ በሀገራችን ህገ መንግስት መሰረት ደግሞ የአሸናፊው ፓርቲ የሚወክለው ወይም ደግሞ የሚመርጠው የአሸናፊ ፓርቲ መሪ በህገ መንግስቱ መሰረት የሀገሪቱ ጠቅላይ ሚኒስትር ስለሚሆን እነዚህ ሁለት ሁኔታዎች እስኪፈጸሙ ድረስ ስልጣናቸው ላይ ሆነው ስራቸውን እየሰሩ እንደሚቆዩ፣ ይሄ በተለይ የኢህአዴግ ምክር ቤት ስብሰባ በቅርብ የሚጠራ ሲሆን እስከዛ ድረስ ጠቅላይ ሚኒስትሩ የየዕለት ስራቸውን በኃላፊነታቸውን ላይ ሆኖ እየሰሩ የሚቀጥሉ መሆናቸው ይሄ በምክር ቤቱም በፓርቲውም አጠቃላይ ወሳኝ አካል በኢህአዴግ ምክር ቤቱም ሆነ በህዝብ ተወካዮች ምክር ቤት እስኪጸድቅ ድረስ የሀገሪቱ መሪ ሆነው እንዲቀጥሉ በመወሰን ዛሬ ውሳኔያቸውን ተቀብሎታል። በዚህ መሰረት እሳቸውም ይህን ተከትለው የደኢህዴንም ሆነ የኢህአዴግ ስራ አስፈጻሚን endorsement ካገኙ በኋላ ለኢትዮጵያ ህዝቦች ለፓርቲያቸው ያቀረቡትን ጥያቄና ለምን እንዳቀረቡ ከዚህ በኋላም በትግል ውስጥ እንዴት አስተዋጽኦ እንደሚያደርጉ ገልጿል ማለት ነው። ስለዚህ የዚህኛው ጊዜ የሚያስፈልገው አንደኛ ጠቅላይ ሚኒስትሩ አዲሱ ጠቅላይ ሚኒስትርና አዲሱ የግንባሩ ሊቀመንበር ተመርጠው ቦታቸውን እስኪይዙ ድረስ በስራ ኃላፊነታቸው ይቆያሉ። ሀገሪቱን በዚህ ኃላፊነት ሆኖ ይመራሉ። በሀገሪቱ ውስጥ የተለየ ሁኔታ ባለፈው ሁኔታ እዚህም እዛም የሚከሰቱ የጸጥታ እና የአንዳንድ ጉዳዮች ካልሆነ በስተቀር የተለየ ሁኔታ አሁን አልተፈጠረም። ስለዚህ ይሄን ጊዜ ልንጠራችሁ የፈለግንበት ምክንያት አዲስ ነገር እንዳልተፈጠረ፣ አሁንም መንግስት ጠንካራ ሆኖ በኃላፊነት ሆኖ አመራር እየሰጠ እንዳለ፣ ህዝቡ በመረጋጋት ኢህአዴግ በተለመደው ኢህአዴጋዊ ባህልና ሂደት በፍጹም ዲሞክራሲያዊ መንገድ ከኢህአዴግ እህት ድርጅቶች መካከል ኢህአዴግን የሚመራ ሊቀመንበር እንደሚመርጥ፣ የሚመረጡት አዲሱ ሊቀመንበር የሀገሪቱ ጠቅላይ ሚኒስትር ሆኖ ሀገሪቷን እንደሚመሩ፣ በሚቀሩትም ኢህአዴግ በምርጫ አሸንፎ የህዝብ ይሁንታ አግኝቶ መንግስት ሆኖ በሚቀጥልባቸው ዘመናትም ይሄ እንደሚፈጸም ለመግለጽ ነው። ስለዚህ ህዝቡ የተከሰተ አዲስ ነገር እንደሌለ መገንዘብ አለበት። መንግስት ስራውን በተጨባጭ ተግባራዊ እንቅስቃሴ ውስጥ እየሰራ እንደሚቀጥልም ለህብረተሰቡ ይህ መልእክት ማስተላለፍ ያስፈልጋል። መላው የኢህአዴግ አባላትና አመራሮችም የተለመደው ስራችንን በተለመደው መንገድ እየሰራን መቀጠል እንዳለብን እና ሊቀመንበራችንም በፍጹም አብዮታዊ መንገድ እና ፍጹም ተራማጅና በቅንነት በተሞላው መንገድ ለሀገራቸው ካላቸው ቀናነትና ሀሳብነት ተነስተው በሀገራችን ታሪክ በገዛ ፍቃድ ስልጣን የሚለቀቅበት ሁኔታም ለማስተማር የተፈጠሩ ያሉ የለውጥ ፍላጎቶችንም በአግባቡ ለማስተናገድ እንዲቻል የራሳቸው ውሳኔ ወስነዋል። ውሳኔያቸውን ደኢህዴንም ሆነ የኢህአዴግ ስራ አስፈጻሚ ኮሚቴ መርምሮ የተቀበለው ስለሆነ እስከዛ ጊዜ ድረስ ደግሞ እሳቸውም በስራቸው ላይ የሚቆዩ መሆናቸውን መግለጽ አስፈላጊ ስለሆነ ነው።